ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ሰሉስ ለፍጥረት ሶስተኛ ለምስጋና ሁለተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁር ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ ውዳሴ በሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን አክሊለ ምክህነ ብሎ ይጀምራል።
አክሊለ ምክህነ።
አክሊል የወዲኛው ምክ የወዲያኛው፣
ወቀዳሚተ መድኃኒትነ።
ቀዳሚት የወዲኛው መድኃኒት የወዲያኛው፣ መሰረት የወዲኛው ንጽ የወዲያኛው በእመቤታችን ተደረገልን አለ።
ወመሰረተ ንጽሕነ። ኮነ በማርያም ድንግል።
እመቤታችን ናት። አንድም በዚህ ዕለት ከነገስታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጥታለች። አክሊለ ዳዊት ምንም ስርወ መንግስት ብትባል የመመኪያችን ዘውድ መሆን አልተቻለህም።
አክሊለ ምክህነ።
የመመኪያችን ዘውድ።
ወቀዳሚተ መድኃኒትነ።
አንተም ኢያሱ መድኃኒት ብትባል የድህነታችን ጀማሪ መሆን አልተቻለህም። የድህነታችን ጀማሪ።
ወመሰረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽህናችን መሰረት መሆን አልተቻለህም። የንጽህናችን መሰረት።
ኮነ በማርያም ድንግል።
በእመቤታችን ተደረገልን አለ። እመቤታችን ናት። አንድም አክሊለ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ፣
አክሊለ ምክህነ። ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ፣
ወመሰረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ ኩሉ እሁዝ ውስተ እራሁ አጽናፈ ዓለም በእዴሁ እንዲለው መሰረተ ንጽሕ የሚባል ጌታ
ኮነ በማርያም ድንግል።
በእመቤታችን አደረ አለ። ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። ትላንት ስሟን አላነሳም ነበር፣ ዛሬ ማርያም ብሎ ስሟን አነሳ። ስለምን ቢሉ በእንግዳ ልማድ እንግዳን ሲውል ሲያድር እንጂ ዕለቱን ስሙን እንዳይጠሩት እሱም ከትላንት ዛሬ ማርያም ብሎ ስሟን አነሳ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ከንጽሐ ሥጋ ከንጽሐ ነፍስ ከንጽሐ ልቡና ደርሳለችና አንድም ጸጋው ሀብት ማለት ነው። ለጊዜው ልጅ ላጡ ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለፍጥረት ሁሉ ጸጋ ክብር የምታሰጥ ሁናለችና አንድም ተላኪተ እግዚአብሔር ወሰብ ማለት ነው። የሰውን ልመና ወደ እግዚአብሔር፣ የእግዚአብሔር ምሕረት ወደ ሰው የምታመላልስ ስለሆነ አንድም ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። አንድም ማህበረ መሃይምናን ወመሃይምንት ማለት ነው። አንድም ልዕልት ማለት ነው። ሮም ራ ማርያም ማለት ልዑል ማለት እንደሆነ እሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ያንን አማ እንጂ ዘበዕብራይስጥ ይለዋል ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው።
እንተ ወለደት ለነ መድኅነ ዘእግዚአብሔር ቃለ።
መመኪያነቷን በቅጽል አመጣ አካላዊ ቃልን የወለደችልን ብሎ ቀጸለላት።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነ ብሎ ቀጠለለት።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰው ከሆነ በኋላ በጎላ በተረዳ ነገር የባሕርይ አምላክ ነውና ለሐራ ጥቃ ቃል ስጋ ኮነ ያለውን ይዘው ወደ ታች ተለውጦ ሩቅ ብእሲ ሆነ ብለውት ነበረና አምላክ ፍጹም ውእቱ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘይትነገር።
የማይመረመር የመውለዷ ስራ ድንቅ ነው። አንድም ዘመንክር አንድም እስመ ኢሳይያስ ሰምዮ መንክረ እንዲል መንክር ጌታን መውለዷ የማይመረመር ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና ክብርትም አለ ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምሮውን ለቦውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ልመኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ ባህቲ ስእለቶም እንዲል በቀደም በልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ።
በራሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናልና። አብዩ ውእቱ አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አድኖናልና ዘኢይትነገር። አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን እኮ። ይህስ እንደምን ነው ቢሉ መናፍቃን በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሁት ፍጥረት ነው አይፈጠር ቢሉ ወልድ ግድ የለም ይፈጠር ቢክድም እኔ እያዘዋለሁ ብሎ ነበረና መጽአ በኩር በግድ ሰው ሆኗል በግድ ሙቷል ብለው ተነስተዋል። እስመ በፈቃዱ አለባቸው ሲሏቸው ይረታሉና ሊስ ምን ያለውን ይዘዋል ቢሉ በእርገተ ኢሳይያስ ወሰማይ ኩንዜ እዝዞ እግዚ ለእግዚእ ወይ ብሎ ህልፍን ተሰባቱ አናቅጸ ሰማያት ወረድ ቢሁ ለመልአከ ሞት ካለው ተሀበዮ የሚል ጥሬ ያገኘን ብለው ያን ይዘው ተነስተዋል። እኒህንም ሊቁ እመቦ ዘይቤ ተሀበዮ ለብእሲም ቅድመ ይፍጥሮ ውጉዘ ለይኩን ብለው በ11ኛው ግዘት ያነሳቸዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት የሆንሽ እመቤታችን ሆይ በንጽሕና ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን አንድም በጸጋ ቢያድርብሽ እመቤታችን ሆይ የተሰጠሽ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር ያርጉ ወይወርዱ ውስቴታ።
ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። መጽሐፍ ምስጢር እንጂ አንድና ብዙ ሩቅና ቅርብ ሴትና ወንድ አይጠነቅቅምና ዘይበጽሕ ብሎ ውስቴታ ለአንድም ውስቴታ ያለው ለምድር ይሆናል።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ በፍኖተ ሎዛ ካየው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጭቆቿ ሳይቀጻጸሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ነደ እሳት ያለውን ተረጎመ። ይኸውም ነደ እሳት ያሉት ወልደ እግዚአብሔር ነው።
መጽአ ወኀደረ ውስተ ከርስኪ።
ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባህሬ መለኮቱ አልለወጠሽምና ባህሬ መለኮቱ ያልለወጠሽ ወልደ እግዚአብሔር ነው። ሙሴ በደብረ ኮሬብ በጎችን ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተውህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘግቶባቸው ይሄዳል። ለጊዜው እንዳይጠፉበት እንዳይበተኑበት ነው። ፍጻሜው ግን ምስጢር መመርመር በሻችሁ ጊዜ አንድ ልቡናችሁ ሂዱ ለማለት ነው። ኢትፈርሃ ቢሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያርር ወያጽድ እንዲል አንድም ሙሴ መናንያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን መጽውታችሁ አከናውናችሁ ሂዱ ለማለት። ሂዶም ከእግረ ደብር ሲደርስ ጌታ ሙሴ ሙሴ ብሎ ጠርቶ ፍትሕ ቶታነ አሣእኒከ እምእገሪከ እስመ ምድር ኀበ ትከይዳ ቅድስት ይእቲ፣ እቺ ቁመህባት ያለች ምድር ደብረ ሲና ክብርት ናትና ጫማህን ከእግርህ አውልቅ አለው። ተልከህ የምትሄድባት ግብፅ ግርምት ናትና አሳነ ፍርሃትን ከልቡና አርቅ ሲለው ነው። አንድም ልማዴ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ነበረበትና ያን ተው ሲለው ነው። ፍጻሜው ግን ስርዓት ሲያሳየው ነው። ደብረ ሲና ቤተ ክርስቲያን በቤተ ክርስቲያን ጫማ አድርጎ መግባት አይገባም ሲለው ነው። አንድም የያዘው የስጋዊ ነገር ነው ብሎ ስጋዊ ከሚነገርበት ቦታ በጫማ መግባት አይገባም ሲለው ነው። ለጊዜው ነበልባል የእስራኤል የመከራቸው ሐመልማል የሰውነታቸው አምሳል ነው። ነበልባሉ ሐመልማሉን እንዳላቃጠለው መከራው እስራኤልን ጨርሶ አያጠፋቸውምና ሐመልማሉ ነበልባሉን እንዳላጠፋው እስራኤል መከራውን ቀኖና ይዘን ግብር ገብተን እናርቀው አይሉም ነበረና ፍጻሜው ግን ነበልባሌ መለኮት አመልማሌ ትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባሌ ጌታ አመልማሌ እመቤታችን ቅዱስ ኤፍሬም እንደመሰለው
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘር ያልወደቀባት ገበሬ ያልጣረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ ገራህተ ሰሉስ አንቺ ነሽ። አንድም እግዝእቴ ለአብርሃም ገራህቱ እንጂ ይላታል። ገራህተ አብርሃም አንቺ ነሽ። ያቺ በአተካይበትነት እንደ እልፍኝ ካዳራሽ ያለሽ ናት። እመቤታችንም ድንግል ወእምናትና አንድም ገራህተ ሙሴ አንቺ ነሽ አለ። ሙሴ ከባለሟልነት የተነሳ ጌታን ፊትህን ላይ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ ኢአሐተ ሰዓተ እምዘሕይወቱ በዲበ ምድር፣ በዚህ ዓለም ካሉ ሰዎች የኔን ፊት አይቶ አንዲት ሰዓት እንኳን ታግሶ መቆየት የሚቻለው የለም አለው። እንኪያስ ካላየው ለምን ባለሟል ተባልኩ አለው። ጌታም ዘር ካልወደቀባት እርሻ የተገኘ ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ ብሎታል። ሙሴሰ የዋህ እምኩሉ ፍጥረት ይላል። ሙሴ የዋህ ነበረና በራእየ ሌሊት ሲባክን አድረዋል። ጌታ ግን እንዲህ ማለቱ በዘር በሩካቤ ከተገኘሽ ከድንግል እንበለ ዘር እንበለ ሩካቤ ተወልጄ መስዋዕት ሆኜ በምቀርብበት ጊዜ እገለጽልሃለሁ ሲለው ነው። ይኸውም አልቀረ ከሦስቱ ባለሟሎቹ ጋር በደብረ ሲና ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አስበጅቶ አፈር አስደልድሎ ይበቅልልኛል መስሎት 40 ዘመን ይዞ ዙሯል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየጠፋ የከበረባት ድልቡ አንቺ ነሽ አለ። አንድ መጥፊያ ሁለት መጥፊያ እንዲሉ
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት አለ። በክፉ ጊዜ ዕንቁ በጥቂት ዋጋ ይገኛልና። አንድም አንቲ ውእቱ መዝገብ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ ነጋዴ የተወጃጃት መዝገብ አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት ዮሴፍ ገበያ ሄዶ አዲስ ሳጥን ከነመቆለፊያዋ ገዝቶ ወስዶ ቤት ከፍቶ ቢያት ዕንቁ አግኝቶባታል። ሳጥን የእመቤታችን መቆለፊያ የማኅተመ ድንግልናዋ ዕንቁ የጌታ ምሳሌ ወልድ ይትሜሰል በዕንቆ ባሕርይ ሥጋሁኒ በሥጋሃ ወብርሃና በመለኮቱ እንዲል አንድም አንቲ ውእቱ መዝገብ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ ወደ ምድረ ግብፅ ሲሰደድ በትሩፋተ ደሙ የተወጃጃት መዝገብ አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ጌታን ያገኘብሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዕንቁ ያለውን ተረጎመው። ይኸውም ዕንቁ ያልሁት መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርስኪ ወለድኪዮ ዓለም።
ዘተጸውረ በከርስኪ ወዘወለድኪዮ እስመ ተጸውረ በከርስኪ እስመ ወለድኪዮ ብለው ገጥመው ይተውታል።
ሰአሊ ለነ ቅድስት።
ዕንቆ ባህሪ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ደስታቸው የጌታ እናቱ እመቤታችን ሆይ ተፈስሒ ደስ ይበልሽ። ሐሴቶሙ ለመላእክት አላት ንጽሕናዋን ቅድስናዋን እያዩ ደስ ይላቸው ነበረና። አንድም ስጋዌውን ለነቢያት ተልከው የሚነግሩ መላእክት ነበሩ። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው ጠግበነው እያሉ ሲመኙ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ሐሴቶሙ ለመላእክት ያለውን ለጌታ ቢቀጽሉ የተመቸ ለሊሁ ዓለሞሙ ወለሊሁ ተድላሆሙ ለሊሁ ፀሐዮሙ ወለዓለም ውእቱ ርስቶሙ ይለዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ሆይ ተፈስሒ ደስ ይበልሽ፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን ባለሟልነትን አድሮ አግኝተሻልና፣ አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና እመቤታችን ሆይ ተፈስሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ደስታ የሚሆን የመልአኩ የቅዱስ ገብርኤልን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሸዋልና ሰብአ ፊንቆን ተወክፍዎ እንዲል አንድም የአብ አካላዊ ቃልን ወልደሻልና እመቤታችን ሆይ ተፈሥሒ ደስ ይበልሽ።
በዚህ ጊዜ መልአክ ያለው እግዚአብሔር አብ ነው። ኋላ በደገኛው ግሩም መልአክ ብሎ እስኪያመጣው ከዚህ እንደ አርዕስት አድርጎ አንስቶታል።
ተፈሥሒ ኦ ወላዲተ ፈጣሪ ኩሉ ዓለም።
ዓለምን ሁሉ የፈጠረን ጌታን የወለድሽው እመቤታችን ሆይ ተፈስሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ፈጣሪ ኩሉ ዓለም ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈስሒ ደስ ይበልሽ። በሚገባ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳይሙ በትስብእቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና አለ። ንስጥሮስ የሚባል መናፍቅ እሰወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና እሙን አለበት። አንድም ድሉተ ሲል ነው። ወላዲተ አምላክ ለመባል በቅተሽ ተገኝተሻልና ተፈስሒ ደስ ይበልሽ። ሶበሰ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ መቅደሰ ሕያወ ለወልዱ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድህነቷ እመቤታችን ሆይ ተፈስሒ ደስ ይበልሽ። ወድቆ ይነሱ በእጅ ዘግይቶ ይከብሩ በልጅ እንዲሉ የሔዋን ድህነቷ አላት። በሔዋን ሁሉ አንድም በሔዋን ሁሉ መናገር ነው። ሰሎሞን የሚባል ባለአእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ። የማይገባ ኃጢአት እስከ መስራት ደረሰ። ጊዜ ሞቴ ሲደርስ የማይገባ ኃጢአት ሰርቼ ከማኅበረ አበው ተለይቼ ብሎ ሲያዝን የታዘዘ መልአክ መጥቶ አይዞ አትዘን፣ አዳም በበደለ ጊዜ ፍዳ መርገም ያልወደቀባት ንጽሕት ዘር በአካለ ሴት ተቀጥታለች። ከዚያም ስትወርድ ስትዋረድ እስከ ኖህ ደርሳለች። ከአካለ ኖህ በአካለ ሴም ተቀጥታለች። ወደ ካም ወደ ያፌት አልሄደችም። ከዚያም ስትወርድ ስትዋረድ እስከ አብርሃም ደርሳለች። ከአካለ አብርሃምም በአካለ ይስሐቅ ተቀጥታለች። ከአጋር ወደ ተወለደ ወደ ይስማኤል፣ ከቄጡራ ወደ ተወለዱ ወደ ስድስቱ ሕፃናት አልሄደችም። ከአካለ ይስሐቅም በአካለ ያዕቆብ ተቀድታለች። በአንድ ቀን ተዘርተው በአንድ ቀን ወደ ታጨዱት ወደ ኤሳው አልሄደችም። ከአካለ ያዕቆብም በአካለ ይሁዳ ተቀድታለች። ወደ 11ዱ ነገድ አልሄደችም። ከዚያም እስከ እሴ ደርሳለች። ከአካለ እሴ በአካለ ዳዊት ተቀድታለች። ወደ ስድስቱ እቡዳን ወንድሞቹ አልሄደችም። ከአካለ ዳዊትም ባንተ ካንተም በሮብዓም ከእሷም ሰማያዊ ንጉሥ ይወለዳል። ከእሷም የሚወለደውን ሰማያዊ ንጉሥ የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እሊያንም በ40 ዘመን በጥጦስ የአርዳሚስን ወገኖች አስነስቶ ያጠፋቸዋል። አይዞ እሷን በጸነሰ በወለደ ፍዳ መርገም የለበትም ብሎ ከዚያ አያይዞ እስከ ዕለተ ምጽአት የሚሆነውን ነገር ነግሮታል። ስኳን እሷን የወለደ ስንቱና ብሎ በእሷ ቃል ኪዳን አምኖ ጸንቶ የሚኖር ፍዳ መርገም የለበትም ብሎ ከዚያ አያይዞ እስከ ዕለተ ምጽአት የሚሆነውን ነግሮታል። አሁን እንዲህ ማለቱ ደም እንደ ውሃ ይቀዳል ማለት አይደለም። ሰው ጥንቱን ሲፈጠር በንጽሐ ጠባይ መፈጠሩን ሲያጠይቅ ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ አንድም በቸርነቱ ብዛት ስጋውን ደሙን ሰጥቶ የሚመግብ ጌታን ጡትሽን ይዘሽ አጥብተሸዋልና ተፈስሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን እናታቸውን እድ ክብርት እመቤታችን ሆይ ተፈስሒ ደስ ይበልሽ። እሞሙ ለኩሎሙ አላት በዮሐንስ እሷን ለእኛ ሰጥቶናልና ነያምከ ማለቱ ነያምክሙ ማለቱ ነውና፣ አንድም በዮሐንስ እኛን ለእሷ ሰጥቶናል። ነዋ ወልድኪ ማለቱ ነዮሙ ውሉድኪ ማለቱ ነውና ቅዱሳን ሕያዋን አላቸው። ሕያዋን ሆነው የሚኖሩት ከእሷ ከተገኘ ከጌታ ጎን በተገኘ ማየገቦ ተጠምቀው ነውና፣ ይህማ እህቶሙ ያሰኛል እንጂ እሞሙ ያሰኛል ቢሉ የአደራ የፍቅር እናታቸው።
ናንቃዱ ኀቤኪ ትስአሊ በእንቲአነ።
ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ሁል ጊዜ ወደ አንቺ አቅንተን ለምናለን።
ሰአሊ ለነ ቅድስት።
የቅዱስ ኤፍሬም አለመሆኑ ሰአሊ ለነ ቅድስት በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ ለምኝልን አይልምና።
ኦ ድንግል።
ድንግል።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ድንቅ የሚያሰኝ ተዋህዶ ባንቺ ቢያደረግ ሰማያዊ ንጉሥን ወልደሽልናልና ናንቃዱ። አንድም ዘመንክር በአርያሙ የሚባል ጌታ እኛን ለማዳን በማኅፀንሽ ቢያድር ሰማያዊ ንጉሥን ወለድሽልን እኮ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ለውእቱ ፈጣሪ ፍጥረታት ሲል ነው። ወሬ እግዚአብሔር ከመሰናይ እንዲል
በብዙ መንክር ራእይ
ፍጥረትን ሁሉ በብዙ ኅብረ ጾታ በብዙ ኅብረ መልክ የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ጾታ የሰው ከእንስሳው የእንስሳው ከአራዊቱ የአራዊቱ ከአዕዋፉ መልኩ ልዩ ልዩ ነውና፣ አንድም የሰው ብቻ መልኩ ልዩ ልዩ ነውና በብዙ ኅብረ መልክ አለ። ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረጅም፣ አጭር አለና። አንድም እበዩ በብዙ መንክራይ ሶስትነቱ በብዙ ኅብረ አምሳል በእሳት በፀሐይ በቀላይ የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። አንድም ለውእቱ ወሃቤ ሀብታት ሲል ነው። ሀብትክ የሰናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ እድል እድል የሚሰጥ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደልዎ ወይበቆ እንዲል እንደሚረባው እንደሚጠቅመው። አንድም እበዩ በብዙ መንክራይ ስጋዌው በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት አለ። ወነገርነኒ ከመ ሕፃን ወከመ ስሩ ዘውስተ ምድር ጽሚት ጽጌ አስተርአየ በውስተ ምድርነ ጽጌ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳልም በአምሳለ መልማል ወነበልባል በአምሳለ ጸምር ወጠል በአምሳለ ብእሲ መካ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏል። ስጋዌን እበ የሚል ከምን ይገኛል ቢሉ አሰርገው በያህ በጥበቡ እንዲል
ሰአሊ ለነ ቅድስት።
ስጋዌው በብዙ ኅብረ ትንቢት ከተነገረለት በብዙ ኅብረ አምሳል ከተመሰለለት ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና
ወደ ደብረ ሲና የወረደ የአብ አካላዊ ቃል
ወወሃበ ሕገ ለሙሴ
ለሙሴም አስርቱን ቃላት በጽላት ጽፎ የሰጠ የአብ አካላዊ ቃል
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ
የተራራውን ራስ በጽልመት በጊሜ በእሳት የተራራውን ራስ በጽጋግ በእሳት በነፋስ በጨለማ የሸፈነ የአብ አካላዊ ቃል
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው በእግረ ደብር የቆሙትን ውጋ ውጋ ሲል በሚሰማ በነጋሪት ድምፅ የገሰጸ የአብ አካላዊ ቃል
ሰአሊ ለነ ቅድስት።
ቅድስት ለምኝልንና
ውእቱኬ ዘወረደ ኀቤኪ
ወደ አንቺ የወረደው ነው ወደ አንቺ የወረደው ነው አለ። እስራኤል ከግብፅ ከወጡ በኋላ ጌታ እስራኤልን ከእግረ ደብር፣ ሌዋውያን ካህናትን በመንፈቀ ደብር፣ ሙሴንና አሮንን በርዕሰ ደብር አድርጎ የተራራውን ራስ በጽጋግ በእሳት በነፋስ በጨለማ ሸፍኖ ሰባት የእሳት መጋረጃ ጋርዶ በእበየ ግርማ ቢታያቸው እስራኤል ደንግጠው እንደ ሻሽ ተነጽፈው እንደ ቅጠል ረግፈው እንደ ግንድ ተረብርበው ወደቁ። አይዟችሁ አትደንግጡ፣ ለእኔ ብትገዙ ጠላቶቻችሁን በእነዚህ አጠፋላቸዋለሁ፣ ለእኔ ባትገዙ ግን እናንተም በዚህ አጠፋቸዋለሁ ሲላቸው ነው። እንደ ምድራዊ ንጉሥ ከዳርቻ ከጋብቻ የተሰበሰበውን አርድ አንቀጥቅጥ ግምጃውን ለብሶ ጠርሙስ ቦሎታውን በራስጌው አሰቅሎ ግራ ቀኝ ሰይፍ መከዳውን ተንተርሶ ጸሊም አንባሮቹን ግራ ቀኝ ሰይፍ አስመዝዞ አስይዞ ግባ በሉት ይላል። ገብቶ ያን ሲያይ ደንግጦ ይወድቃል። አይዞህ አትደንግጥ፣ ለእኔ ብትገዛ ጠላቶች በዚያ አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን በዚያ አጠፋሃለሁ ሲለው ነው። ምሳሌ እሳት የፈታሂነቱ፣ ነፋስ የመንቂህነቱ፣ ጽልመት የርቀቱ፣ ጊሜ የእበየ ግርማው ወበድምፀ ቃል አቅርንት ምጽአተ ንጉሥን ያጠይቃል። ምሳሌ ውስጥ ደግ ነበር። እምደብረ ሲና ወፅአ እሳት ወጽልመት ያለውን ሊቁ እምኔኪሰ ወፅአ አምላክ ወሰብእ ብሎ ወስዶታል ብሎ ጊሜ ሰው ሲሆን ላለመመርመሩ እንዘ ሰብእ መኑ ይክል ያእምሮ እንዲል ነፋስ የመንፈስ ቅዱስ በአምሳለ ነፋስ ይሰጠናልና ይጌስ ወበድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ይጌስጽ ግን ማለቱ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ያለውን ሊቁ እምኔኪሰ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ላዕለ ዲያብሎስ ወላዕለ አጋንንቲሁ ብሎ ወስዶታል ነው።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ነባቢት በትሕትና ወረደ በትሕትና መፍቀሬ ሰብ በትሕትና ብሎ ይገጥመዋል። ነባቢት በትሕትና አላት። መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚለው አንቀጽ ስትደርስ ወዮ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላ አለች እንጂ እኔ በሆንኩ አላለችምና። ደብረ ነባቢትም አላት። በደብረ ሲና ሙሴ ጌታ ተነጋገሩባት እንጂ እሷ አልተነጋገረችም። እመቤታችን ግን ተናግራ ለጻድቃን እሴት ለኃጥአን ስርየት ታሰጣለችና። መፍቀሬ ሰብእ በትሕትና ሰውን የሚወድ ሰው የሚወደው እሱ ሳይለወጥ ከስጋሽ ስጋ ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ጥበብን በሚገልጽ ስጋውን በሚያስፈጽም ነባቢ ስጋው ፍጹም የሆነለት እሱ አንድም ፍጹመ ስጋ ነባቤ ዘከማነ ይላል። እንደኛ የሚናገር ፍጹም ስጋን ከፍሎ ተውህዶ
አምላክ አደረ ላዕሌሃ።
አምላክ በእሷ ቢያድር
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱን ይቅር ብሎ ይሰርይለት ዘንድ ሰው ሆነ።
ወያንብሮ ውስተ ሰማያት።
በልዕልና ማዕርጉ ያኖረው ዘንድ ሰው ሆነ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ርስቱ በቸርነቱ በይቅርታው ብዛት ወደ ቀደመ ርስቱ ወደ ቀደመ ቦታው ይመልሰው ዘንድ ሰው ሆነ።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ወደ ቀደመ ርስቱ ይመልሰው ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሮ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ገናንነቷን ሊናገሩ አይቻልም። መናገርማ ምነዋ ተናግሮ ሊፈጽሙ አይቻልም።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ድንቅ ነዋ እንድትመረጥ ሆና ብትገኝ ነው እንጂ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው የሌለ በብርሃን ባህሪው አድሮ የሚኖር እሱ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ በይከ ወክዱን ብከ ኃይልከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘይትረአይ ወዘኢይትዐወቅ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር መለኮት 9 ወር ከ5 ቀን በማኅፀኗ አድሯልና። ከዚያ መጽሐፈ ሰሎሞን ወነበርኩ ውስተ ከርሰ እምየ 10 ወርኃ ርጉዐ በደም ወተገለፍኩ ሥጋ ከመ ኩሉ አበዌ ያለ። ከዚህ እንዲህ ያለ እንደምን ነው አይጣላም ቢሉ አይጣላም። በዚያ መጽሐፍ ጎደለውን መልቶ መቁጠር ልማድ ነውና 5 ቀን ከተነሳለት ብሎ 10 ወርኃ አለ። ከዚህ መጽሐፍ የጎደለውን ትቶ መቁጠር ልማድ ነውና ካልመላ ብሎ ተስዓተ ወርኃ አለ። አንድም ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ በተፈትሖ በማይመረመር ማኅፀኗ 9 ወር ከ5 ቀን ተችሏልና።
ወለደቶ ማርያም እንዘ ድንግል ይእቲ።
ስለዚህ ነገር እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ያ ደንጊያ ዘተበትከ
ዘተበትከ እምደብር ነዋኅ ዘእንበለ
እጅ ሳይፈነቅለው ከወደ ላይ ሲወርድ ነቢዩ ዳንኤል ያየው ያ ደንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ይኸውም ዘር ምክንያት ሳይሆነው ከእመቤታችን የተወለደ ቅድመ ዓለም ከአብ ዘር ምክንያት ሳይሆነው ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ የተወለደ ተቀዳሚ ተከታይ የሌለው የአብ የባሕሪ ልጅ ነው።
ወአድኀነነ።
ሰው ሆኖ አድኖናልና። ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ ያለውን ዘተወልደ፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘር ብሎ ተረጎመው። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት ባንዳቸው በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ የሰራዊቱን ብዛት፣ የከተማውን ስፋት፣ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ። ከኔ ቀጥሎ የሚነግሰው እንደኔ ያለ ይሁን ወይስ ከኔ የበለጠ ላውቅ በወደድኩ ብሎ ተመኘ። ለጌታም የሹትን መግለጥ ልማድ ነውና ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብር ጭርና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስሉ ቆሞ እሱን ሲመለከት እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ተመለከተ። ቢደነግጥ ህልሙም ትርጓሜውም ጠፋው። ልብስ ቀለብ ሰጥቶ የሚያኖራቸው ጠበብተ ባቢሎን ነበረና አስጠርቶ ህልም አይቼ ህልሙም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን ታንሳለህ፣ እኛም ከዮሴፍ እንበልጣለን። ፈርዖን ሕልሙን ለዮሴፍ ነገረው፣ ተረጎመለት። ንገረንና እንተርጉምልህ አሉት። እኔማ እንዳልነግራችሁ ጠፍቶኝ የለ፣ ይልቁኑ ዘእንበለ ይልፍ ጊዜው ሳያልፍ ንገሩኝ፣ ሌላ ነገር አምጥታችሁ ብትነግሩኝ አልቀበልም፣ አውቅባችኋለሁ አላቸው። ነገሩ በልቡ የወጣበት ይወርድበት ነበረ። የሰለስቱ ደቂቅን የነ ዳንኤልን ክብር የሚገልጽ መንፈስ ቅዱስ ሰውሮበት ነው እንጂ። እንኪያስ ንጉሥ ያየኸው ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። ከሰው ለተለዩ ለሥላሴ፣ ከሰው ለተለዩ ለመላእክት፣ ከሰው ለተለዩ ለሰለስቱ ደቂቅ ሲያሰኛቸው ነው። የመላእክት የሥላሴ እስከ ሰው መለየት ይሁን፣ የሰለስቱ ደቂቅ እንደምን ነው ቢሉ በትህርምት ነዋሪዎች ናቸውና። እንኪያስ ከበላሁት አብልቼ ከጠጣሁት አጠጥቼ ያኖሯችሁ፣ ሀገር አይደላችሁ አልገዛችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ፈረስ አይደላችሁ አልገራችሁ፣ ለዚህ ላትሆኑን ነው ንሳ ቅጣቸው ብሎ ያዛል። ወፃ ያሬዮክ ሰያፍ ይላል። ሰይፍ ጃግሬው ያሬዮክ ይባላል። መካነ ምቅታል አላቸው። ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበረና ከጎዳና አገኘው። ወዴት ይዛቸው ትሄዳለህ አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶበት ንገሩኝ ቢላቸው የማይሆንላቸው ሆኖ ቅጣቸው ብሎኝ ይዣቸው ሄዳለሁ አለው። ደግን ሰው ከጎዳና ቆሞ መነጋገር አግባብ ፈሊጥ አይደለምና ተከትሎት ሄዶ እነሱን ተዋቸው፣ የንጉሱንም ህልሙንም ትርጓሜውንም እኔ ነግረዋለሁ አለው። ቀን ስጠኝ አለው። 3 ቀን ሰጥቶታል። እነዚያን ፈቶ ለቆለታል። ለሰለስቱ ደቂቅ ይልክባቸዋል። ከንጉስ እንዲህ ያህል ትእዛዝ ወጥቷል፣ ለእኛም የማይቀርብን ነውና እዘኑበት ብሎ ለሱ ዕለቱን ተገልጦለታል። ለሰለስቱ ደቂቅ ግን በሶስተኛው ቀን ተገልጾላቸዋል። ስለምን ቢሉ ጥሬ እንብላ በማለት ጸንተው ነበረና አንድም ሁሉም ደግ ናቸው፣ ዕለቱን ተገልጾላቸዋል ብሎ መሰንበታቸው ግን ቃለ እግዚአብሔርን ለማክበር ነው። ዛሬ ሱባኤ ገብቶ ነገር ቢያገኙ ሱባኤውን ሳይመላ ዕለቱን መውጣት አይገባምና ከዚህ በኋላ ሄደው ንገሩልኝ አለ። ከደቂቀ ፄዋ ይሁዳ ወገን የሚሆን የንጉሱንም ህልሙንም ትርጓሜውንም እነግራለሁ የሚል ከደጅ ቆሟል አሉት። ግባ በሉት አለ። ገባ። ትክልኑ ብልጣሶር አይደወተ ሕልሚ ወፍካሬ አለው። ልጅ ነበረና ንቆት። ብልጣሶር ማለት አምሃ ቤል አምሃ ዳጎን ማለት ነው። ስመ ግብርና ታውጥቶላቸዋል። ንጉሥ ሕልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ በነገሩ ወደ ሃይማኖቱ ይስበዋል። በል ንገረኝ አለው። ከዕለታት ባንዳቸው በልተ ጠጥተ ተኝተ ተነስተ በሰገነት ስትመላለስ የከተማውን ስፋት የሰራዊቱን ብዛት የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይተን ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ። ከኔ ቀጥሎ የሚነግሰው ከኔ የበለጠ ይሁን ወይስ ከኔ ያነሰ ላውቅ በወደድ ብለህ አልተመኘህም አለው። አዎን አለው። ለጌታም የሹትን መግለጥ ልማድ ነውና ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስሉ ቆሞ አንተን ሲመለከት እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው አላየህም አለው። እሙን ህልሙ አይዳእኒ ትርጓሜው ህልሙ እውነት ነው ትርጓሜውን ንገረኝ አለው። ራሱ የወርቅ የተባልክ አንተ ነህ፣ ወርቅ መክብበ ነዋያት ነው፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳሪዮስ መንግስተም ሜዶን ነው። የብር ማዕርጉ ከወርቅ በታች ነው። ካንተም ቀጥሎ ንጉሠ ነገሥት የሚሆነው ዳሪዮስ ነውና። ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብርት ማዕርጉ ከብር በታች ነው። ከዳሪዮስም ቀጥለው ንጉሥ የሚሆነው ቂሮስ ነውና። ጭንና ጭኑ የብረት የተባለ መንግስተ ጽር ነው። ብረት ሰባቱን ማዕድናት አንድ ያደርጋል፣ እሱም አራቱን ማዕዘን አንድ አድርጎ ይገዛልና። ጭንና ጭኑ የብረትና የሸክላ ቅልቅል ምስ አራቱ ልጆቹ ናቸው። ፈላስፋ ነው ልጅም የለውም ብሎ አራቱ ባሮቹ፣ ሁለቱ ኃያላን፣ ሁለቱ ድኩማን። ኃያላኑ አንጢያኮስ በጥሊሞስ፣ ድኩማኑ ሰልፎስ ድማጥሪያኖስ። እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት ልዑል እግዚአብሔር በኋላ ዘመን የሚሆነውን ገልጾል ነው። እነዚህን ሁሉ አሳልፎ አካላዊ ቃል ሰው የመሆኑ ምሳሌ ነው ብሎ ተርጉሞለታል። ምሳሌ ወስደግ ነበር። ወይመጽእ በመዋዕሊሁ ለመንግስተ ሮም እንጂ ይላል። ጌታ ሰው መሆኑ በመንግስተ ሮም ነው እንጂ መች በመንግስተ ጽር ነው ብሎ ራሱ የወርቅ የተባልክ አንተ ነህ፣ ወርቅ መክብበ ነዋያት ነው፣ አንተም ንጉሠ ነገሥት ነህ። አንገቱ ደረቱ የብር የተባለ ዳሪዮስ መንግስተ ሜዶን፣ ቂሮስ መንግስተ ፋርስ ነው። ወገቡ የብርት የተባለ እስክንድር መንግስተ ጽር ነው። ብርት ሲስመቱት ከሩቅ ይሰማል። የእሱም መንግስቱ ጽንፍ እስከ ጽንፍ ደርሷልና ጭንና ጭኑ የብረት መንግስተ ሮም ነው። ከእግርና እግሩ የብረትና የሸክላ ቅልቅል ምስ በመንግስተ ሮም የሚነሱ እኩሌቶቹ ድኩማን እኩሌቶቹ የኃያላን ነገስታት ምሳሌ ነው። እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት ልዑል እግዚአብሔርን በኋላ ዘመን የሚሆነውን ገልጦልን ነው። እነዚህን ሁሉ አሳልፎ ቃል እግዚአብሔር ሰው የሆኑ ምሳሌ ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ወርቅ፣ ብር፣ ልብርት በሦስቱ ሰማያት ያሉ የመላእክት ምሳሌ፣ ወገቡ የብርጭና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስ በዚህ ዓለም ያሉ የልቡሳነ ሥጋ አጋንንትና የደቂቀ አዳም ምሳሌ ነው። እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው ማየት ቃለ እግዚአብሔር ሰው ሆኖ እነዚህን ሁሉ አንድ አድርጎ የመግዛቱ ምሳሌ ነው ብሎ ተርጉሞለታል፣ ተርጉመውታል ነው።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐን።
ነፋስ ያልወዘወዛት ሐሩረ ፀሐይ ያላጠወለጋት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ አዝቀ ሰሉስ አንቺ ነሽ። አንድም አዝቀ አቤሜሌክ አንቺ ነሽ አለ። ለኤርምያስ አቤሜሌክ ባሮክ የሚባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌ የምርኮን ነገር ሲናገር እየሰሙ ኢታሬነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ጥፋቷን አታሳየን እያሉ ይጸልዩ ነበረ። ፄዋዌ ምርኮ ቢደርስ ጌታ ባሮክን መቃብረ ነገሥትን አንስጠብቀው፣ አቤሜሌክን ለድውያን የምንቀባው አዝቀ በለስ የበለስ ቅርንጫፍ ቆርጠህ አምጣ ብለህ ላከው አለው። እንዳለው አደረገ። በዚያ ሌሊትስ በዛን ዕለት እስራኤል ተማርከው ፋርስ እስራኤል ተማርከው ባቢሎን ወርደዋል። አቤሜሌክም አዝቀ በለሷን ቆርጦ በመሶበ ወርቅ አድርጎ ሲመጣ ጊዜው ቀትር ነበረና ዋየ ፀሐይ የፀሐይ ሙቀት ጸናበት። ወሬ ዕፀ ጽፍቅተ ይላል። ጠል ለመንሳት ሙዳዋን ተንተርሶ ተኝቶ ሳለ 66 ዓመት ሙሉ እንቅልፍ ወስዶታል። በ66ኛው ዘመን ቢነቃ ሰዓቱን ልፍ ብሎ አግኝቶታል። ዘግይቻለሁ፣ መምህር ኤርምያስ ይቆይ ይቆጣኛል ብሎ ሙዳዩን ከፍቶ ቢያት ይቆጣኛል ብሎ መንገድ ቢጀምር ዳዋ ጣሻ ሆኖ መንገዱ ተሰወረው። እንቅልፉ አልለቀቀኝም ወይስ አይምሮ የተሰውሮኛል እያለ ሲያወጣ ሲያወርድ አንድ አረጋዊ ተራራ ላይ ተመልክቷል። በ66 ዘመንስ ሰው አይገኝም፣ ሁሉም ተመትሮ በሰይፍ ተቆራርጦ አልቋል ብሎ መልአኩ በአምሳለ አረጋዊ ታይቶታል። ሄዶም አይቴ ሀለው ኤርምያስ ወአኀዌ፣ እነ ወንድሞቼ እነ ኤርምያስ ወዴት አሉ አለው። አንተኑ ነግድ ለኢየሩሳሌም፣ ለኢየሩሳሌም አንተ እንግዳ ነህ። ኢየሩሳሌም በጠፋሽ በ66 ዓመት እነ ኤርምያስ ያሉት ባቢሎን በስደት አለው። ኦሪት አክብር ገጽ አረጋዊ ብላኛለች እንጂ ጁጁ ሽማግሌ ብዬ በሰደብኩ ነበረ። ለድውያን የምንቀባው አዝቀ በለስ ቆርጠህ አምጣ ብሎ መምህር ኤርምያስ ልኮኝ ደሟ እየተንጠፈጠፈ ቅጠሏ ሳይጠወልግ እንዲህ ትለኛለህ አለው። እስቲ ክፈታት አለው። ቢከፍታት በ66ኛው ዘመን ደሟ እየተንጠፈጠፈ ቅጠሏ ሳይጠወልግ ተገኝታለች። እግዚአብሔር ላንተ ተአምራት ቢያደርግልህ ነው እንጂ ሲልክ ምኖራት ነበር አለው። ወርሃ ዘር አለው። ወርሃ ማይረር ሆኖብሃል ይለዋል። ወርሃ ማይረር ቢለው ወርሃ ዘር ሆኖብሃል ይለዋል። በዚህ ይረታል። ይልቁንስ ና ከወንድም ላገናኝ ብሎ ወስዶ ከባሮክ ጋር አገናኘው። አቤሜሌክና ባሮክ አንገት ለአንገት ተያይዘው ሲላቀሱ 4 ሰዓት ቆይተዋል። ከዚያ በኋላ ከምርኮ የመመለስ የሚጠት ነገር ይገለጥልን ብለው ሱባኤ ቢገቡ 4 ዓመት እንደቀረው ተገልጦላቸው ያም በወረቀት ጽፈው አዝቀ በለሷን አድርገው ማን በወሰደልን ብለው ሲያወጡ ሲያወርዱ መልአኩ በአምሳለ ንስር ይዞላቸው ሄዷል። አንድም የታዘዘ ንስር መጣ። ወረቀቷን አድርገው አዝቀ በለሷን ጨምረው ላኩት። ኤርምያስ በባቢሎን ሳለ ከወገኖቹ ሰው ሙቶበት ከንጉሥ መቃብር ተካሶ ሊያስቀብር አስከሬኑን ከፈረሰ ግንብ አግብቶ ሳለ ንስሩ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ወረቀቱን አዝቀ በለሱን ጣለለት። ነገሩን እንዲረዳ ወኬዶ ለምውት በኪደተ እግሩ ይላል። ምውቱን ተረግጦ አስነስቶታል። ያም የሞተው ተነስቶ የወረቀቱን ቃል መስክሮ አልፏል። ቃሉም እንዲህ ይላል። ከሚጠት ለሚጠት ከምርኮ ለመመለስ 4 ዓመት ቀርቷልና ከአሕዛብ የተጋባችሁ ተፋቱ፣ ያልተጋባችሁ ተጠበቁ የሚል ነው። ያቺ በ66ኛው ዘመን ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ እንደተገኘ ከአዳም እስከ እመቤታችን ያለው ዘመን 66 ዘመን ነው። በ66ኛው ዘመን ከተገኘች ከእመቤታችን ንጽሐ ጠባይ ሳያድፍባት የመገኘቱ ምሳሌ ነው። በከመ ነፋሕኩ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወረሳይኪ እንዲል አንድም ኮንኪ ወለተ ንጽሕተ ይላል። ወሰረጹ አዕጹቂሁ ለያዕቆብኒ የልደታ ትርጓሜ ነው።
ወሙዳየ አሚን
ዘውእቱ አሚን እንዲለው ሙዳይ እሱ አሚን ልጇ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ ኦ ንጽሕት ወላዲተ አምላክ ድንግል እትም
ማኅተመ ድንግልናሽ የማይለወጥ ድንግል ንጽሕት የሆንሽ እመቤታችን ሆይ የቅዱሳን አባቶቻችን የቀናች ሃይማኖታቸው አንቺ ነሽ አለ። በዚች የቀናች ሃይማኖት ተራራ ያፈልሱባታል፣ ባህር ይገስጹባታል፣ ድዊ ይፈውሱባታል፣ ሙት ያነሱባታል። ይህ ሁሉ ያለ እመቤታችን ረድኤት አይደረግላቸውምና
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ
የአብ አካላዊ ቃል ኢየሱስ ክርስቶስን ወልደሽልናልና
መጽአ ለመድኃኒትነ።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ
ሰአሊ ለነ ቅድስት።
መድህን ዓለም ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ
ጌታን የወለድሽው የብርሃን እናቱ ንዕድ ክብርት አንቺ ነሽና
እንተ ጾርኪዮ ለቃል ዘኢይትረአይ
ሰው ከመሆኑ አስቀድሞ ሰው ከሆነም በኋላ የማይመረመር መለኮትን 9 ወር ከ5 ቀን ችለሽዋልና
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና
እርሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና
በስብሐት ወበባርኮት ያብዩኪ።
መላእክት ደቂቀ አዳም በውስጥ በአፋ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ማኅተመ ድንግልናሽ የማይለወጥ ድንግል ንጽሕት እመቤታችን ሆይ ስለ አንቺ ድንቅ ድንቅ ተብሎ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መናገርማ ምነዋ ተናግሮ መፈጸም የሚቻለው ምን አንደበት ነው? ምን አንደበት ይቻለዋላ? አንድም ብኪ ይላል። በአንቺ የሚደረገውን ነገር መናገር የሚቻለው ምን አንደበት ነው? ምን አንደበት ይቻለዋላ? ብኪ ያለውን ይዘው ይተርካሉ። ከዕለታት ባንዳቸው ሐዋርያት እመቤታችንን ሰማይና ምድር የማይወስነውን አምላክ እንደምን ጸንሰሽ ወለድሽው ብለው ጠየቋት። እሷም እንኳን ልናገረው ሳስበው ጭንቅ ጭንቅ ይለኛል አለቻቸው። አብረው መኖር እንዲያ ነው ያደፋፍራልና አንቺ ሁሉን ችለሽው የለ ይልቁኑ ንገሪን አሏት። እሷም ስንኳን ስናገረው ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ጊዜው ሰለስትም ነበረ ቀትርም ነበረ ቢሉ ቅጽረ ቤተ እግዚአብሔሩ ከ3 ከ4 ተከፈለ። ወትሮም ማቀው መልአክ ቀርቶ የማላቀው መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ህብስተ ሕይወት፣ ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋ ሕይወት፣ ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገሩን ጀምራላቸው ሳለ ግሩም መልአክ መጥቶ ድምፅ ቢያሰማቸው ሐዋርያት ደንግጠው እንደ ሻሽ ተነጽፈው እንደ ቅጠል ረግፈው ወድቀዋል። ጌታም እናንተ ባሮች ይህን ዓለም አለጊዜው አሳልፋችሁት ነበረ፣ ወዮ ትደግሙትና ብሏቸዋል። እሷ ለደረሰችበት ምስጢር እናንተ አልደረሳችሁም ሲላቸው ነው። መምህር ኤስድሮስ ግን ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ማለቷ ብቻ መውለድን ቀምሶ አቀመሰኝ ስትል ነው። እሱ ቅድመ ዓለም ያለ እናት እንደወለደው እኔንም ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኮንኪ መንበሮ ለንጉሥ ለዘይጼውርዎ ኪሩቤል።
ኪሩቤል ለሚሸከሙት ለንጉሠ ሰማያት ወምድር ለኢየሱስ ክርስቶስ ዙፋኑን ተባልሽ አለ። ምነው ይጸውር ድደው የነብር ጠፈረ ኩሉ ውስተ ራሁ አጽናፈ ዓለም በእራሁ እንዲህ ለሰማይና ለምድር ምን ቦታ አላቸውና እንዲህ አለ። እሱ ይሸከማቸዋል እንጂ እነሱ ይሸከሙታልና ቢሉ በጸጋ የሚያድርባቸው የሚቀድሱ ዙፋኑን ተሸክመው ይታያሉና እንዲህ አለ እንጂ የሚሸከማቸውስ እሱ ነው።
ናስተበጽዓኪ ኦ ቡርክት
ንዕድ ክብርት እጹብ እጹብ እያልን ክብርሽን እናደንቃለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ።
ልጅ እስከ ልጅ ስምሽን እንጠራለን አለ። ኩሉ አለ ካመነ በአራቱ ማዕዝን ሰአሊ ለነ ቅድስት ሳይላት የሚውል የለምና።
ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናቱ መልካም ርግብ እመቤታችን ሆይ እጹብ እጹብ እያልን ክብርሽን እናደንቃለን አለ። ርግበ ኖህ ሲላት ነው። ያቺ የኖህ ርግብ ሐጸ ማይ ነትገ ማይ ስትል ቆጽለጸ ዘይት ይዛ እንደተገኘች እመቤታችንም ሐጸ ማየ መርገም ነትገ ማየ ኃጢአት ስትል ጌታን እንበለ ዘር እንበለ ሩካቤ ጸንሳ ተገኝታለችና። አንድም ርግበ ዳዊት አንቺ ነሽ አለ፣ ክነፈ ርግብ በብሩር ዘግቡር ይላታልና። አንድም ርግበ ሰሎሞን አንቺ ነሽ አለ፣ ርግቤ ርግቤ ይላታልና። አንድም በእሷ ርግብነት የልጇ ርግብነትን ተናገረ። በደብተራ ኦሪት ቀያሃን ጸሊማን ኮሳኩሳን አርጋብ ይኖራሉ። ከመካከላቸው ጸዓዳ ርግብ መጥቶ ይቀመጣል። ከሌዋውያን አንዱ አውታረ ደብተራ ሊቆርጥ ብሎ በዘንግ ቀኝ ክንፉን መጥቶ ይገለዋል። ምሳሌ ቀያሃን ጸሊማን ኮሳኩሳን አርጋብ የተባሉት የነቢያት የካህናት ምሳሌ ነው። ጸሊማን አላቸው መከራቸው ጽኑ ነውና፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ ይለዋልና። ከሌዋውያን አንዱ አውታረ ደብተራ ሊቆርጥ ብሎ በዘንግ ቀኝ ክንፉን መጥቶ እንደ መግደል አሌ ለክሙ ጸሐፍተ ፈሪሳውያን መደለዋን እያለ በገዛ ግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገለውታልና።
ሰአሊ ለነ ቅድስት።
አካላዊ ቃል ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከአገልጋይነት ያገኘሽ ተፈሥሒ ማርያም እም ወአመት እናትነት ከአገልጋይነት የተሰጠሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ቅሉ ደስ ያሰኛልና እያለፈ አመት ወእም ይላታል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን ብላቴና መላእክት ያመሰግኑታልና። አንድም በመሃል እጅሽ ያዝሽውን አለ። በሴቶች ልማድ ሴቶች ሕፃናቱና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወኪሩቤል ይሰግዱ ሎቱ።
በፍርሃት ኪሩቤልም በፍርሃት ሆነው ለእርሱ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት ሱራፌልም ያለማቋረጥ ለእሱ ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት። ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ነው። አንድም የክብር ባለቤት ይህ
መጽአ ይስረይ ኃጢአተ ዓለም በብዕሳሉ።
በቸርነቱ በይቅርታው ብዛት የዓለምን ኃጢአት ይቅር ይል ዘንድ ሰው ሆነ እያሉ። በዓመተ ሞት ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐት ወሱራፌል ይቀውሙ ዐውዶ ለእለ አሐዱ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወእምዝ ተለዓለ መርፈቀ ኆት እምቃል ዘይኬልሁም ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለት ክንፋቸውን ወዲያና ወዲያ አድርገው ይታያሉ። ስለምን ነው ቢሉ ከመ ኢያውዕዮሙ እሳት በላይ እንጂ ይላል። እሳተ መለኮቱ እንዳያቃጥላቸው ያድናቸዋል ቢሉ ስለመሰላቸው። ዛሬ ሴቶች ሕፃናትን እንመታቸዋለን ብለው በትር ቢያነሱባቸው እጃቸውን ይዘረጋሉ። ከሌላ አካላቸው እጃቸው የሚጸና ሆኖ ነው። ትምህርተ ፍርሃት። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ከፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲያ አድርገው ይታያሉ። ትዕምርተ ተልእኮ። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ባህሪን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ባህሪን መረማመድ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ዘርግተው ይታያሉ፣ ከአይምሮ ወደ አይምሮ ለመፋለሳቸው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ፣ በሰማይ ምሉ ነህ ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ፣ በምድር ምሉ ነህ ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ፣ በአራቱ ማዕዘን ምሉ ነህ ሲሉ፣ አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ፣ ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ፣ ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ፣ ወዲያ ወዲህ ቢሉ አትገኝም ሲሉ፣ ይህንንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት የዓለምን ኃጢአት ይቅር ይል ዘንድ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና።
ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምሮውን ለቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባህቲ ስለቶሞ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይቆየን።
የሰማነውን በየልቦናችን ያሳድርብን።